አባቴን አላውቅም።
नेकी की राहों पे तू चल, रब्बा रहेगा तेरे संग।
እኛ የምንሰጥህ ብርና ወርቅ የለንም፣ ግን የምንሰጠው አለን፣ ኢየሱስ ነው። እግዚአብሔር አባት ሲሆን አስበው፣ ጓደኛ ሲሆን አስበው።
ወንድም ጋሼ መተህ የለ ወይ?
አባት ማለት እረኛዬ ብዬ ስዘምርም ከልቤ ነው።
Love me for no reason, give me to my season, make me feel so safe.
በጣም ድንግዝ አንገታቸው ዞረ።
ኢየሱስ የእግዚአብሔር ልጅ ነው። እዩልኝ እዩልኝ። My hero, my hero.
ስሜ ቤተሰቦች ያወጡልኝ ስም ቤተ ልሄም ነው እና ግን ትርጉማቸው ለማለት የፈለጉት የእግዚአብሔር ቤት ነው። ግን ኤልቤተል ነው እሱ የእግዚአብሔር ቤት የሚባለው ትርጉሙ ማለት ነው። ግን አሁን በጌታ ከሆንኩኝ በኋላ ልሄም ግርማ እባላለሁ። መንገድ ላይ ወንጌል ምናምን ትሰማለህ፣ ግን ንቀህ ነው የምታልፈው። ያው አደገኛ ነበርኩኝ በዚህ በጣም ወንጌል ማለት ማንም መጥቶ እንዲነግረኝ አልፈልግም እና በጣም ትልቅ ተቃውሞ ነበረኝ እዚህ ላይ። እና church አንድ ዘመዴ ናት ሪቹ ትባላለች። በጣም ነው የምወዳት እና ወደ FBI church፣ Faith Bible International Church ነው እና እዛ ሮብ ሮብ ፕሮግራም አለ። የሆነ ድምፅ አሰማችኝ። የሆነ ሰማውና ተናድጄ ሰውየውን ለማየት ነው የሄድኩት። ማን ነው እንደዚህ በቃ ልገላምጠው ማለት ነው። እና ከእሷ ጋር ሆነ እንዴት ምናምን ብዬ እሷ ራሱ ልትነግረኝ ትፈልግና አሁን like ምን ብዬ እንደማስቆማት እንደነበር አሁን አስታውሽን ብትለኝ አላውቅም። ይዛኝ ሄደች FBI church። ትንሽ ግራ ገባኝ። ግን ደግሞ ያኔ አስቴር አልበሟን የለቀቀችበት የመጀመሪያ ቀን ይሁን ብቻ እንደዛ ይዛ ሳምንት ነው እና አላቃትም እሷን ራሱ፣ ግን ይሄ መዝሙር ይሰማኝ ነበር።
ምን ይሆን ነበረ ዕጣዬ፣ ስለ ምሕረት ተመስገን ጌታዬ። ምን ይሆን ነበረ ዕጣዬ፣ ስለ ምሕረት ተመስገን ጌታዬ። አቅሜ ሆንክልኝ ተባረክ፣ ዘውዴ መድመቂያዬ ተባረክ፣ ቅድስናዬ ነህ ተባረክ፣ አፊት መታያዬ ተባረክ። አቅሜ ሆንክልኝ ተባረክ፣ ዘውዴ መድመቂያዬ ተባረክ፣ ቅድስናዬ ነህ ተባረክ፣ አፊት መታያዬ ተባረክ
የሚለውን አፌ ውስጥ ዝም ብዬ ዘምረዋለሁ። አላቃትም እኮ እሷን፣ በእውነት ነው አላቃትም። ፓስተር ናቲ የሚባል አለ እዛ፣ ወጣት ነው፣ በጣም እግዚአብሔር የባረከው አገልጋይ ነው። ቆይ ጌታን ተቀበለሻል አለኝ። አልተቀበልኩም። እጅሽን ወደ ላይ አለኝ። እጄ እንዴት እንደተነሳ አላውቅም፣ ብቻ ግን ወደ ላይ ይሆናል እና እንዲህ እንዲህ አይቼ ምንድን ነው ያለኝ? ጌታ ይወድሻል አለኝ። ያኔ ምንድን ነው የጴንጤዎች ሌላ ጌታ ነው፣ የኦርቶዶክሶች ሌላ ጌታ ነው ብዬ ነው በቃ ያው ሁሉም ውስጥ ያለ ነው። የእናንተ እኮ ኢየሱስ አይደለም ኢየሱስ ነው ይላሉ። የተለያየ ጌታ ነው የሚያስቡት እና ይወድሻል የሚለው ገብቶ በቃ እዚህ ውስጥ ስንቅር አለ ማለት ነው። እና አንቺም ትወጂዋለሽ አለኝ። ምክንያቱም ሁለት ነው፣ የትኛው ነው የእናንተን ነው ምናምን ልላ እንደዛ ሲለኝ በቃ የሆነ ውስጤ እንዴት ልበልህ በእግዚአብሔር ራሱ መታወቅ ትልቅ ነገር ነው። በእውነት ነው የምልህ። እና እሱ እንደዛ እየተናገረ ጌታን ማለት እንዴት ልበል አየዋለሁ። አሁን እንዴት ብዬ እንደምነግርህ አላውቅም። በቃ እችን ወደ ላይ እሺ ብዬ ተቀበልኩኝ። ወደኩ ወደኩኝና የሆነ ብቻ ደስ ይላል። እንዴት ብዬ እንደምነግርህ አላውቅም። ስነሳ የሆነ ነገር ቀለለኝ። ከዛ ነገርሽ እንደዚህ ወደቀ ምናምን አለኝ። Okay፣ ስንተኛ ክፍል ነሽ አለኝ። ያኔ 10ኛ ክፍል ተፈትኜ ነበረ፣ ማትሪክ ማለት ነው። ታልፊያለሽ ይልሻል ጌታ አለኝ። በቃ እሺ ምናምን ብዬ ሲሄድ የሆነ ደስታ ውስጥ ገባሁ። ብቻ እኔ አላውቀውም እንደሆነ፣ ግን ጴንጤ ሆንኩ ማለት ነው እላለሁ። Like ምንም አልገባኝም ምን እየሆነ እንዳለ፣ ግን ፍቅር ነው ይሄ፣ ጌታ ይወድሻል የሚባለው ነገር በቃ ገብቶ እዚህ ውስጥ ቁጭ አለ እና ይህ ራሱ ሰላም ሰጠኝና ከዛ በኋላ እንዴት ነው Holy Spirit ያው ገና ጌታን ስትቀበል አይደለ ወደ ውስጥ ከጨለማ ወደ ብርሃን ስትመጣ የብርሃን lead የሚያደርግህ ጌታ ነው ውስጥህ የሚገባው። እና ያው የማትሪኩ ነገር ደረሰ። የማትሪኩ ነገር ደረሰ። በቃ ማየት ፈርቼ በቃ ስለሰው ነው የሰጠሁት። ኮዴን ተናግሬ ምናምን ለሰው እዩልኝ ብዬ ሰጠው። ከዛ በጣም sorry በቃ ይቅርታ ምናምን ብሎ የሰጠውን ልጅ አላለፍሽም አለኝ። Mother እዚህ ጋር በጣም በቃ እስኪ ምናምን በጣም ጓግታለች የኔን ለማየት። እና እኔ እዚሁን ስጠይቀው ውይ በጣም አዝናለሁ ምናምን፣ እስቲ እግዚአብሔርን በል እስቲ የምር ማለት እቺ አስበዋል ታልፊያለሽ ተብያለሁ። እንግዲህ ያው ያኔ ካላለፍኩኝ ውሸት ነው ልል ይሆን እኔ እንጃ አላውቅም። ግን አላለፍሽም አለኝ። ከዛ ወጣሁኝና እንትን አልኩኝ፣ በርጋ የማዘርን ጉጉት አየሁ የቲትዬ። ከዛ በር ላይ ጌታ ሆይ አልኩኝ። በቃ አሁንም እኔ ተስፋ አልቆረጥኩም፣ አንተ ትችላለህ፣ በቃ ተናግረሃል አይደለ? ስለዚህ በቃ አሁንም ተስፋ አልቆረጥኩም እጠብቃለሁ አልኩት። Already እኮ በቃ ያለቀ ጉዳይ ነው። ከዛ ይህን ግን ትምህርት ሚኒስቴር እንዳይሰማ፣ ምክንያቱም ይሄ miracle ነው። ከዛ ምን ያደረኩትኝ በጣም ከምወዳቸው ጓደኞቼ ተለየሁ። ከዛ እንዳልኩ ህብረት አለ፣ እዛ ሄድኩኝ። በጣም መጠንከር ጀመርኩኝ። አባት ማለት እንግዲህ ስለ እግዚአብሔር ንገሪኝ ካልከኝ እኔ ከራሴ አምላኬና አባቴ። ከመጀመሪያው ጥያቄ የሚሆነው ያው የፍቅር ውስጥ እየገባ ስትመጣ፣ ከእግዚአብሔር ጋር fellowship እያደረግክ ስትመጣ መጀመሪያ የምትፈልገው ነገር መንፈሱ ነው። ምክንያቱም ከዛ ውጭ መሆን ስለማስችል በፊት የምሆነውን ዛሬ ያልሆንኩትኝ Holy Spirit ስላለ ነው። እሱ guide ስለሚያደርገኝ እንደፈለገ። እና ከመጀመሪያ እስከ ዛሬ ጥያቄ ሁሌ መንፈስ ቅዱስ ነው። ይምጣ አይደለም አሁን በውስጤ ያለው፣ ግን እለት እለት መሞላት አለ አይደለ? ከእሱ ጋር ያለኝ ነገር ማሳደግ ፈልጋለሁ። አሁን አባቴ ነው ብዬ የለ እሱን ጓደኛዬ ማድረግ ፈልጋለሁ። ቃሉ ላይ ያለውን ነገር አነባለሁ። መጀመሪያ ያደረግኩት ነገር ከብዙ ነገር እንደነገርኩ ዳንሰኛም ነበርኩኝ ምናምን ብዙ ነገር አቆምኩኝ። ከዛ ያደረግኩት ነገር ከጓደኞቼም ተለይቻለሁ። ቀጥታ መንፈሳዊ ነገር ውስጥ ነው ጥልቅ ማለት የፈለግኩት። በቃ ከብዙ ነገር ተቋርጫለሁ። So ወደ ቃሉ ነው የዞርኩትኝ። እሱን ማንበብ ጀመርኩኝ። ከዛ የሚባለውን ነገር like በእሱ የሚያምኑ እነዚህ ምልክቶች ይከተሏቸዋል የተባሉትን ነገር ማየት ፈለግኩኝ። Check ማድረግ አለብኝ። ገባ? የእግዚአብሔር ቃል እውነት ነው፣ ደግሞ የሚሰራ ነው። ከዛ ድፍረት መጣ፣ like ከመንፈስ የሆነ ድፍረት ማለት ነው። መንገድ ላይ እየሄድኩኝ ምናምን የታመመ ሰው ሳይ እንትን እላለሁ፣ ጠጋ እያልኩኝ። አንድ እንደውም ማስታውሰው ሜክሲኮ አካባቢ ነው እና ከ class ስመጣ፣ 11ኛ ክፍል ነው። ከ class ስመጣ እየዘመርኩኝ ምናምን ነው እና ሄጄ አለፍኳቸው ሴትዮዋ እና መራመድ አይችሉም ምናምን፣ በቃ የሌለ ነው፣ ለመቀመጥ ተቸግረው እንትን ይላሉ። አልፌ ማዘር አልኳቸው። ልጄ ሲሉኝ እኔ የምሰጡት ሳንቲም ገንዘብ የለኝም ግን ልጸልይልዎ ስል ነይ እሺ ነይ እሺ ልጄ ብለው አስቀመጥኳቸውና መጸለይ ጀመርን። ከመጸለያችን በፊት ግን መናገር ጀመሩ። በቃ ያላቸው እንትን ምናምን ያለፉበትን መናገር ጀመሩ እያለቀሱ። እና ይሄ Holy Spirit አብሮ ሲኖር ነው by the way። ለሰው ዛሬ ላወቅከው ሰው እያነባህ እንትን አትናገር። እና በቃ የሆነ ነገር ከኔ ጋር feel አረኩኝ እንዳለ። ከዛ ምኖትን ነው የሚያሙት? አንገታቸው እንደዚህ ዞሯል ምናምን። ምኖትን ነው የሚያሙት? ይሄም አንገቴም ጆሮዬም እግሬም ምን አሉ። እሺ በቃ ብዬ ይሁን የልጅ ጸሎት ነው፣ የልጅ ጸሎት ነው። ጌታ ሆይ ስለሰማኝ አመሰግንሃለሁ፣ በቃ ፈውሳቸው ነው ያልኩት። ከዛ እያወሩ ምናምን ድንገት አንገታቸው ዞረ። ወይኔ ቅልጥ አረጉት፣ መንገድ ላይ ነው። ከዛ ጌታ ነው ነው የምለው፣ እግዚአብሔር ነው ይሄን ያደረገው እኔ አይደለሁም ብዬ። የጴጥሮስና ዮሐንስ ወደ ቤተ መቅደስ ሲሄዱ በር ላይ የተቀመጠ አንድ ነበር አይደል? ለእሱ ምንድን ነው ያሉት? እኛ የምንሰጥህ ብርና ወርቅ የለንም፣ ግን የምንሰጠው አለን፣ ኢየሱስ ነው። እና እስቲ አይናችንን እይን ያሉት። ያንን ነገር አየሁ። አይናችን እዚህ ይሄን በቃ የምንሰጠው ኢየሱስን ነው አሉና ተነሳ። ልክ ያንን ሳነበው ጌታ ሆይ በቃ ያነበብኩትን እንድኖረው እያደረግክ ነው ማለት ነው ብዬ በጣም ደስ አለኝ። ከዛስ ያመኑት በደዌ ላይ እጃቸውን ይጭናሉ፣ እነርሱም ከደዌያቸው ይፈወሳሉ ምናምን የሚለውን ተፈጸመ ማለት ነው። አምላኬ ፍቅር ልንገር፣ ምስጋናህን ልንገር፣ ምስጋናህን፣ እንከን የሌለብህ አባት መሆንህን፣ አባት መሆንህን፣ በደም ቀድሰ ያለበስከኝ ጸጋ፣ ያለበስከኝ ጸጋ ሁሌ ያዘምረኛል አኑሮኝ ካንተ ጋር፣ አኑሮኝ ካንተ ጋር። በስም አምኜ ልጅ በመሆኔ ሁልጊዜ ተመስገን እላለሁኝ እኔ፣ እላለሁኝ እኔ። በዜማ በቅኔ ስምህን አውጃለሁ ብዬ የዘመርኩኝ ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው።